ያው ድጋሚ አዋሬ የእኛ ሰፈር ይለዋል። በነገራችን ላይ ይሄ ሰውዬ ጠሽ ነው፣ ጠሽ እኔ አማርኛ ስለማልችል ነው እንጂ ከጠሽነት በላይ ነው ይሄ። የኛ ሰፈር አዋሬ የኛ ሰፈር አሁን ለመጨረሻ ጊዜ እያፈረስነው ነው ይላል። የአዲስ አበባ ይሄ በጣም ምቹ ያልሆነ ቤት፣ ሽንት ቤት የለው፣ kitchen የለው ምናምን ይላል። አዲስ አበባ ያለው ህብረተሰብ፣ in fact አዲስ አበባ ያለው ህብረተሰብ ብቻ አይደለም፣ ዲያስፖራ ያለውም 20 ምናምን ሺህ ዶላር አዋጣ ተብሎ፣ በዶላርም አዋጣ ተብሎ፣ በብር ደግሞ የሶስት መኝታ፣ ሁለት መኝታ 100 በ100፣ 40 60 ቤት፣ 20 80 ቤት፣ 10 90 ቤት እያለ በርካታ ቢሊዮን ሰብስቧል የኢትዮጵያ መንግስት። በርካታ በዶላርም በየኤምባሲው ሰብስቧል፣ አገር ቤትም ሰብስቧል። አሁን ስለምን ይወራል? ይሄ መንግስት ለምን ቤት አትሰጠኝም ብሎ ይጠይቃል። ይሄ መንግስት አሁን ይሄ ማለት መጠየቅ ይቻላል? አሁን እኮ መጠየቅ የማይችልበት መብት፣ ስለ መብት አትጠይቅማ፣ መብት አትጠይቅም። በአንድ ወቅት ምንድን ነው ያለኝ አንድ ጓደኛዬ፣ የሆነች ልጅ በጣም ወዳት ልጅ ነበረች ጨርቆስ አካባቢ አለኝ። ከዛ በጣም እሱ ደግሞ የሆነ ወጠምሻ፣ የሰፈር ወጠምሻ ደግሞ ወደዳት እና እየወደድኳት እየወደደችኝ ተውኳት፣ ምክንያቱም ወጠምሻው ይገለኛል አለ። ለእሷም ደህንነት ብዬ ስለምወዳ እንዳይገላት ብዬ ተውኳት ነው። እንደዛ ነው የገጠመው። አሁን ብልጽግና የሰፈር ወጠምሻ ሆነ። ስለ መብት አትጠይቅም። ብልጽግና ቤት ብትጠይቅም፣ ቤቱ ጋር ፍቅር ቢኖርም፣ ቤቱ ጋር መብቴ ነው ይገባኛል ብለህ እዚህ ጋር ሙጥጥ የማለት ፍላጎት ቢኖርም ይገላል ብልጽግና። ሳትፈልግ የሰፈር ወጠምሻ ሆነ፣ ህገወጥ የሆነ መንግስት ተፈጠረ። Hierarchy ው manage የማይደረግ፣ ከቀበሌ እስከ ላይ በፍጹም በፍጹም የማይናበብ፣ ኃላፊነት የማይወስድ፣ like ኮሎኔል መንግስቱ ኃይለማርያም ጊዜ ምንድን ያሏት ለጋዜጠኛ ገነት ዚምባብዌ ሄዳ የጠየቀቻቸው፣ ብዙ ሰው ተገሏል፣ ብዙ ሰው በእርሶ ሰዓት ተገሏል። እኔ ቀበሌ እየወረድኩ አልገደልኩም ብሏታል። ቀበሌ እየወረድኩ አልገደልኩም ብሏል ኮሎኔል መንግስቱ ኃይለማርያም። መጽሐፉ ካነበባቸው የገነት አየለ መጽሐፍ፣ ኮሎኔል መንግስቱ ኃይለማርያም ገደለ የሚባለው ራሱ ሽጉጥ አንስቶ ራሱ ከገደለ ብቻ ገድያለሁ ብሎ የሚያስበው። ቀበሌ ወረዳ የተደረገው ወንጀል እኔ አልነበር፣ ቁጥጥሩ ከእኔ ከአቅሜ በላይ ስለነበረ እኔ አይመለከተኝም ነው ያለው። አብይ አህመድም ይሄድ ነው የሚለው አዲስ አበባ። ለዚህ ነው ስለ ኮንዶሚኒየም መጠየቅ፣ ቤቴ እየፈረሰ ነው፣ 40 60 ቤቴ ያደረግከው፣ ይሄ ሁላ ገንዘብ የሰበሰብከው የት አመጣው ብሎ የሚጠይቅ የለም። አሁን ሰውዬው ምን ያደርጋል? አዋሬ የኛ ሰፈር፣ የኛ ሰፈር ነው የሚለው። አብይ አዋሬን የሚያየው በቃ ሰውዬ እንደ ተራ ordinary ሰው ነው እሱን የሚያስበው። የሀገሪቱ ጠቅላይ ሚኒስትር ሆኖ አዳነች አቤቤ ምን ሰርታ ትብላ? ይሄ እኮ እንዲያውም ከአዳነች አቤቤ በጣም ወርዶ የቀበሌ ሊቀመንበር ስራ ነው ይሄ። የቀበሌ የልማትና ምናምን፣ የክፍለ ከተማ የልማትና ኮንስትራክሽን ምናምን ይሄ ስራ ነው። አዋሬን የማፍረስ ኃላፊነት የጠቅላይ ሚኒስትር ኃላፊነት አልነበረም። በታሪክ አጋጣሚ ቤተ መንግስቱ አዋሬ አካባቢ ተሰራ እንጂ አፄ ምኒልክ ሲሰሩት አዋሬ በልዩ ሁኔታ አዋሬ treat አደርጋለሁ ብሎ አይደለም የሰሩት። ተራ ሸቀጥ ነው ይሄ። ሑመራ ያለውም የአብይ አህመድ ሰፈር ነው። ሞያሌ ያለውም፣ ኦጋዴን ያለውም፣ ጋምቤላ፣ ደምቢዶሎ ያለውም የአብይ አህመድ ሰፈር ነው። የእኛ ሰፈር ማለት አለበት። አጠቃላይ ኢትዮጵያ የእሱ ሰፈር ነች። የእሱ ሰፈር ነው። የአዋሬ እናቶች ሲደሰቱ ደስ ይለኛል ምናምን፣ የኢትዮጵያ እናቶች ሲደሰቱ ማለት ነው። ደምቢዶሎ ያለችው እናት፣ ዛላምበሳ ያለችው እናት ለአብይ አህመድ ሁለቱ እኩል ናቸው ማለት ቢገባው እስከዛ ድረስ ነው። ሸቀጥ ነው ግን የሆነ ራሱ ይሄን እንደዚህ ብዬ ይሄን ፎቶ በቪዲዮ አስደግፌ ሳመጣላቸው ለሱ ምንም አይደለም። ፋኖ ላሊበላ መጡ ከተማ እንትን አድርጉ ምናምን ምናምን ሲል የአማራ ክልል እንትን ደህንነት ሰላም ነው፣ አስተማማኝ ነው፣ እየዋሹ ነው፣ እየቀጠፉ ነው ይላል። ከዛ አዋሬ መጥቶ ደግሞ ዘና እሷም ለመዳት ለመደባት። ያቺ አስር አለቃ ሚስቱ ቤት ስታፈርስ አብራ ስታፈርስ ትታያለች። ኧረ ይሄ እኮ ምን እናድርግ እኮ ፓስተሮቹ አይመክሩትም፣ የሚመከርም ሰው አይደለም። ግን እሷ ምን ይሰማታል? እንዲሁ ሄዳ እንደ እንትን ማፍረስ ይሄ እኮ ቀልድስ አይደለ እንዴ? የኢትዮጵያ ሁኔታ አሁን አዋሬ በማፍረስ አዋሬን በማሳደስ የሚፈታ ችግር ነው ያለው ኢትዮጵያ። ቤት ካለ፣ የ housing ችግር ፈታለሁ ካለ፣ ስነስርዓት ባለው መዋቅራዊ በሆነ መንገድ አዲስ አበባ ህዝብ ከየትም ተበድሮ ከየትም ቆጥቦ የሰበሰበው ገንዘብ እጁ ላይ ያለ ይኸው depreciate አድርጎ ሞት አይደል? ተመልካቾች፣ 40 60 ክፈሉ ከተባላችሁ 400,000 ብር እየከፈላችሁ ከሆነ፣ ለምሳሌ መጀመሪያ አካባቢ 400,000 ብር ከከፈላችሁ የዛሬ አስራ ምናምን ዓመት የነበረ 400,000 ማለት አሁን ስንት ነች? 40,000 በሉት። በቃ የለም፣ ሞቷል። አሁን ሞቷል እኮ ምንም። ያኔ የነበረው 400,000 በዶላር ሲመነዘር ወደ 20 ምናምን ሺህ ዶላር ነው። 400,000 ምን ማለት ነች አሁን?
3000 ምናምን ብር ናቸው በ black market፣ 3000 ምናምን ዶላር። በቃ 20 ምናምን ሺህ ዶላር የነበር ወደ 3000 ዶላር ነው shrink ያደረገችው። ማነው ተጠያቂ የሚሆነው? ይሄ መንግስት አቅም ካለው ይሄ የቀበሌ ቤት ምናምን ከማፍረስ ይልቅ የተሰበሰበ እጁ ላይ ያለው ገንዘብ ለምን አይገነባም? ይሄ እንዳልኳችሁ ወጠምሻ መንግስት ስለሆነ ዝም ተብሎ የሚታለፍ ነው እንጂ የሚነገር አይደለም። እኛ ነፃነት ሀገር ያለው ሀገር ስለሆነ፣ መብታችን በደንብ አድርገን ስለምናውቅ፣ access ኡ ስላለን፣ platform ኡ ስላለን፣ መናገር ለማይችሉት ኢትዮጵያውያን ይህን ድምፅ ማሰማት ቻልን እንጂ ይሄ ቋንቋ አይነገርም። አዳነች ምንድን ነው እንደዚህ የማሰጭኝ ብሎ የሚጠይቅ የለም። ምን ብሎስ እንዴት ብሎስ access ያገኛል? አዳነችን ለማግኘት አሁን በር ላይ 1 ሚሊዮን፣ 1.5 ሚሊዮን ገንዘብ እዛ ላሉት በር ላይ ቀጠሮ ለሚያስይዙት ተከፍሎ ነው የሚገባው። አዳነች መጠየቅ አይቻልም። አዳነች ታውቃለች። ባለፈው አንስቼዋለሁ ይሄ ነገር። አንድ ጓደኛ ያለ 1.5 ሚሊዮን ከፍሎ እሷን ለማግኘት፣ ለዛውም investor፣ ትልቅ ባለሀብት ነው። ተራ አድርጊልኝ ለማለት ሳይሆን complain ለማድረግ፣ እንደዚህ ይህን ሁላ ሚሊዮን ዶላር ብር ታክስ እየከፈልኩኝ እንደዚህ እየተደረግኩ ነው ብሎ ስንት ኢንቨስትመንት ያለው ሰው እሷን ማግኘት አይችልም። እንኳን ስለ ኮንዶሚኒየም። ይሄ ሰውዬ ግን አዋሬ ገብቶ የተናገረው ካልሰማችሁ።
ሰፈራችን ምንም እንኳን በጣም ለቤተ መንግስት የቀረበ ቢሆንም የከባቢው የኑሮ ዘዬ ግን እጅግ አሳዛኝ ነበር። እዚህ ጋር እንደምታዩት ጭቃ ብቻ ሳይሆን ቆርቆሮ፣ ላስቲክ፣ በጎርፍ ስር ተራራ ተንጠልጥሎ ያሉ ቤቶች፣ በጣም ለኑሮ ምቹ ያልሆኑ ብቻ ሳይሆን ለሕይወት የሚያሰጉ የአኗኗር ዘዬ የሚከተል ከባቢ ነበር እና ላለፉት ጥቂት ዓመታት አዋሬ ላይ focus አድርገን እንቀይር ብለን ስንሰራ ነበር። በእንደዚህ አይነት አሳዛኝ ሕይወት የሚኖሩ ሰዎች ልክ ስራውን ስንጨርስ ቤት ነው የምናስረክባቸው። አንድም ብር አይከፍሉም፣ ንጹህ ቤት ይቀበላሉ። ይህ ማለት የኑሮ ደረጃቸው ትናንት ከነበረበት በጣም አስከፊ ሁኔታ overnight የተሻሻለ ነገር ያገኛሉ ማለት ነው። ቤት አንዱ index፣ አንዱ መለኪያ ስለሆነ።
አንድ ብር ሳይከፍሉ እንሰጣቸዋለን ነው የሚል። ይሄ አንድ ብር ሳይከፍሉ 20 ምናምን ሚሊዮን፣ 20 ምናምን ሺህ ዶላር የከፈሉ ወይም በኢትዮጵያ ብር 400 ምናምን ሺህ ከፍለው ቤት ታገኛላችሁ ተብለው፣ ቆጥቡ ተብለው ከሳውዲ አረቢያ ከአረብ አገር ያሉ እህቶቻችን ተቃጥለው በማዳም ነው የሚሏቸው፣ በማዳም እየተቀጠቀጡ ያሰባሰቡት ገንዘብ፣ ቤት አገኛለሁ ብለው ያሰበሰቡት ገንዘብ ግን ይኸው ጠራራ ፀሐይ ላይ መንግስት በላቸው፣ እያዩት በላቸው። ለአክቲቪስቶች፣ ለአርቲስቶች፣ ለብልጽግና ደጋፊዎች ለእሱ እንዲታደል አደረገው። ይሄ ሰውዬ ግን እንደዚህ ነው የሚለው፣ አዋሬ እየሄደ ቤት እያፈረሰ፣ አሁን ቤት አይደለም፣ ስለ ቤት ማፍረስ ዝናሽ ቤት ስታፈርስ አይተናታል አይደል? በድሮን የትግራይ እናቶች ቤት ደግሞ የትግራይ እናቶች ላስታውሳችሁ፣ ማስታወስ ጥሩ ነው። በተለይ ትግራይ ያላችሁ እንዴት እንዳፈረሰው ተመልከቱ። የተራ ሰው ቤት፣ የተራ ሰው ቤት፣ የማንም ቤት በቃ የተራ ሰው ቤት ነው። ስንት ሰዎች ገለው ቤት እንደዚህ አፍርሶ ንጹሐን ገሎ እሱ አዋሬ ድራማ ይሰራልናል። ይሄ መቀለ መሀል ከተማ ነው። ምንም ሳይሆን አነጣጥረን ነው የምንመታው፣ ድሮን አይስትም ምናምን እያለ የግለሰብ ቤት እንደዚህ ነው እንትን ያደርገው። የግለሰብ ቤት እንደዚህ ነው ሲያፈርስ የነበር። የማንም ቤት አልነበረም። ይሄ ደብረጽዮን አልነበረ፣ ጌታቸው ረዳ አልነበረ። የግለሰብ ቤት አይደለም፣ የግለሰብ ቤት ነው። ፋብሪካ አይደለም፣ ጦር መሳሪያ እንትን ማለት መሀል አይታችሁታል። ይሄ ግን ያኔ የነበሩት ሚዲያዎች እነዚህ አውሬዎች የቀንድ ከብት የሚመስሉ ሰዎች ምን ሲሉ ነበር? Target መጥቷል፣ አይስትም። ምክንያቱም ይልማ መርዳሳ ፈርሞ ነው የሚልከው፣ አስተማማኝ ነው። አራት ጊዜ step አልፈን ነው፣ እኔ ነኝ መጨረሻ approve አድርጌ ድሮ የሚተኮሰው እያለ የንጹሐን እንደዚህ ቤቶች እና እናቶች አዋሬ ለእናቶች አዝኖ አዛኝ ይመስላል እና ቤት በእንትን ታፈርሳለች። እዚህ ደግሞ በድሮኗ ደግሞ የትግራይ መሰረተ ልማቶች የትግራይ እናቶች ቤት ደግሞ እንደዚህ በድሮን ነበር ሲያፈርስ የነበረው ይሄ መንግስት። መነገር ስላለበት የሌላ የኦላ ጨርሰናል። ወደ የፋኖ ጉድ ደግሞ ፋኖ ብዙ አሁን አያስፈልገውም፣ የሚዲያ ምናምን አያስፈልገውም። በተግባር መሬት ላይ እያሳየው ስለሆነ መናገር አያስፈልግም። ሳይፈልግ የራሳቸው ሚዲያዎች ጭምር የላሊበላ ሲተነትኑ ነበር። በቃ ለትንሽ እኮ ነው ፋኖ፣ ለጥቂት እኮ ነው ገባ ብሎ ወጣ ያለው፣ ልግባና ምናምን ብሎ ተሳፍሮ ሊሄድ ነው። ምን ብሎ እንደገባ አይታወቅም። ይሄን ሁላ መቼ ነው? Old እኮ ነው ሲሉ ነበር። Old ነው። የፋኖ ልጆች ደግሞ አራዳ ሆኗል። ምንድን ነው ያለው? ግንቦት 13 2016 ነው ይሄን እየቀረጽን ያለ ነው አሉ። ግንቦት አሁን ነዋ። ትክክለኛ ነው፣ አዲስ ነው። ላሊበላ በእጃችን ነው የገባ። ላሊበላ ገብተን እንደዚህ እያደረግ የምታመጣው ካለ ሰላም ነው ይላል። ደግሞ አረጋ ከበደ ሰላም ነው፣ ምንም የለም፣ ምንም ነገር የለም። ከዛ ምን ይላሉ? ምን ይላሉ? ይሄን አትርሱት ተመልካቾች፣ አትርሱት። ይሄ ላሊበላ በፋኖ እጅ ገብቶ አማራ ክልል ከጎበኙ ቱሪስቶች ከ2.4 ቢሊዮን ብር በላይ ገቢ ተገኘ ይላሉ እነሱ። እንግዲህ ላሊበላ ነው ትልቁ የቱሪስት እንትን። እነዚህ ላሊበላ እንዴት ነበር? ተመልከት ውስጥ።
በቃ።
ግንቦት 13 ቀን 2016 ዓመተ ምህረት ዛሬ በሚገርም ሁኔታ ላስታ መሬት ላይ ላሊበላ አካባቢ ወይም ደግሞ ላሊበላ ኤርፖርት ላይ ነው የምንገኘው። ሙሉ ለሙሉ እዚህ አካባቢ የነበረን ጠላት ሙሉ ለሙሉ በመደምሰስ ኤርፖርትን ተቆጣጥረን ወደ ነው የምንገኘው። ሻለቃ አሳምነው ክፍለ ጦር።
ተመልከት፣ በዚህ ቦታ ነው የምንገኘው።
ይታያል።
ይታያል።
እንግዲህ ይሄ እውነታው ነው። የሚካድ እንግዲህ የሚክዱ ሊኖሩ ይችላሉ፣ አላቅም። ግን ላሊበላ ኤርፖርት እንደዚህ ሆኖ ውሸት ነው ይላሉ። ደግሞ ብርሃኑ ጁላ ከስህተታቸው አይማሩም። ብርሃኑ ጁላን ግን ማስታወስ ጥሩ ነው። ተው ሲባሉ ተው፣ ይሄ እንደዚህ የሚያልቅ ጦርነት አይደለም። 10 ወር ሆኖ አሁን ይሄ ጦርነት ኦሮሚያ ያለውን ወንድማቸውን የእናታቸውን ልጅ የይልማ መርዳሳ የራሱን ቤተሰብ የወንድሙን ልጅ ጭምር ነው። የወንድሙ ልጅ ኦላ ነው። የበቀለ ልጅ ኦላ ነው። የአንደኛው ልጅ የሴት ልጁ ባልም ኦላ ነው። ሸኔ ይበሉት እነሱ ይበሉት። ግን ይልማ መርዳሳ ደግሞ እዚህ ጀነራል ነው። የወንድሙ ልጆች ደግሞ እዛ ናቸው። ይሄ ፖለቲካ settlement ያስፈልጋል። ቁጭ ብለን መነጋገር አለብን፣ መነጋገር አለብን። ለዚች ነው የምንነጋገረው። ወደሚቀጥለው አብይ ያጣላቸው ጉዳይ ነው የምነግራችሁ። ግን የላሊበላን አይታችኋል። ብርሃኑ ግን እንዲህም ተጎሮ ነው።
ክልል በ10% ነው የተዋጋው። ድሮን ተጠቀመ፣ ሶስት ሄሊኮፕተር ማረክን፣ ታንክ ማረክን፣ ጀነራል ገደልን እያለ የሌለ ድል እያጮኸ ወጣት መሰብሰብ አይቻልም።
እንግዲህ ድሮን ማረከ፣ ድሮን ጣለ ምናምን የሚሉት እጅ ከፍንጅ ወለጋ ተገኙ፣ ሆሮ ጉድሩ ትላንት ተገኙ እንጂ ይክዱ ነበር። በፍጹም በድሮን አንመታም፣ ሰሜን ሸዋ ትምህርት ቤት መታችሁ፣ ትግራይ እንደዚህ ያደረጋችሁ፣ እንደዚህ ይህን ሁሉ ስንዋሽ በሙሉ ቅጥፈት ነው፣ ውሸት ነው፣ አልገደልንም፣ አላጠፋንም እያሉ ሲቀጥፉ መጨረሻ ራሷ ሞተች። ድሮኗ ራሷ እጅ ሰጥታ ሞተች እና ተጋለጠች። በሄሊኮፕተር መጥተው ጭነው ወሰዷት። አካሏ ስንት ከነ ቦምቡ ያልተጣለ ወንበር ከነ ቦምቡ ነው የተማረከች እዛው የወደቀችው። ቦምብ ጣለ በቦምብ ምናምን ይሄ ውሸት ነው። አንድም በ10% ነው። በ10% ምን ማለት ነው? 10% ማለት ላሊበላ ወዶ ነው ያስገባ አሁን ያስያዘው ሄዱ ለጉብኝት ነው ላሊበላ የመጡት። ወደ የትኛው አገር ለመብረር ነው ፋኖ ወደ ላሊበላ የገባው? በኃይል አይደለ የገባው? ሰራዊት አለ አይደለ እኮ፣ ክፍለ ጦር አለ እኮ እዛ፣ ሶስት ምናምን ክፍለ ጦሮች አሉ እኮ እዛ አካባቢ የሚንቀሳቀሱ። እንዴ በየት በጥሰው ነው ላሊበላ ከተማ የገቡት? የትኛው ከተማ የትኛው አካባቢ ነው አሁን safe የሚባለው? ባህር ዳር ያሉ ተመልካቾች፣ ባህር ዳር ባለስልጣናቱ ገና 11 ሰዓት ዶሮ ወደ ክፍሏ ሳትገባ እሳቸው ቤታቸው እነሱ ቤታቸው ይገባሉ። ዶሮ በጊዜ ነው የምትገባው። ማታ አታይም፣ አይኗ አያይም ነው የሚባል። በጊዜ ነው የምትገባው ብርሃን እያየች። እነዚህ ገና 11 ሰዓት በኢትዮጵያ አቆጣጠር ነው ቤታቸው የሚገቡት በስንት ፍርሃት። በየቤታቸው ልዩ ኃይል ይሄ የራሳቸው አድማ በታኝ የሚባለው እየታጀቡ ነው የሚኖሩት። በከፍተኛ ችግር ውስጥ ነው የሚኖሩት። በመኪና መንቀሳቀስ አይቻልም። ግን ይመጡና confidence build ያደርጋሉ ካድሬዎቹ። የብርሃኑ በቀለም መሐመድ ተሰማም ይሰበስባሉ። ልክ በትግራይ ጦርነት ጊዜ በቃ አልቀን ጨርሰናል ይላል። ሙሉ ነጋ የሚባል ነበር።
አሁን በስደት ካናዳ የገባው ጨርሰናል። እሱ ሙሉ ነጋ በአንደበቱ ይናገር ነበር። ይሄ ጁንታ ዋጋ የለውም፣ የተበላ ነገር ነው ምናምን ይል ነበር። ሙሉ ነጋ እንኳን በሱ አቅም ይናገሩ ነበር። አይደረግም፣ ይሄ politically solve አድርጉ፣ ተነጋገሩ ሲባል ከዚች ጋርማ አንነጋገርም ይሉ ነበር። አሁን ወደ ከዚች ጋርማ አንነጋገር ወደሚለው ቋንቋ ልንገራቸው። አብይ ሰበሰባቸው። ባለፈው ጀነራሎች የሆነ ጊዜ ሰበሰባቸው። ትላልቅ የ security ሰዎች ዋና ፈላጭ ቆራጭ የሚባሉ ጥቂት ናቸው። መጀመሪያ አብይ የሚያገኘው በኢትዮጵያ ጉዳይ ወደ የ security ምናምን ኮሚቴ የሚባል አለ አይደል? እነ አብርሃም በላይ፣ እነ መከላከያ ስለነበረ ነው አብርሃም በላይ፣ አሁን በአይሻ ነው የሚተካው። ሬድዋን ሁሴን ምናምን ያሉ እና ደመላሽ የ security አካባቢ ያሉት እና ይልማ መርዳሳ ምናምን ያሉት የ security የጸጥታና ምናምን ኮሚቴ የሚባል አለ። እዛ መጀመሪያ እዚህ ውስጥ ከመድረስ በፊት አብይ የሚያገኛቸው ሶስት ሁለት ሰዎች አሉ። መጀመሪያ ከብርሃኑ ጁላ ጋር ነው የሚወያየው መጀመሪያ ወደዚህ አጀንዳ ከመውረድ በፊት። ከዛ ሌላ ሰው ይጨምራል። ከዛ ወደ ኮሚቴው ይገባል። ኮሚቴው ራሱ ጥቂት ነው፣ 10 ወይ 9 ናቸው። ግን ወደዛ ከመሄዱ በፊት መጀመሪያ ወሳኝ ከሚባሉ ሰዎች ጋር ነው discuss የሚያደርግበት። በአንድ ወቅት ጀነራሎች ሰብስበው የኦላ ጉዳይ ምን እናድርግ፣ ኦላ እንዴት አድርገን manage እናድርገው፣ የኦላ አስተያየት ስጡበት እስቲ እንዴት solve እናድርገው ብሎ ሲናገር አብይ ምን ዋጋ የለውም እኮ ዝም ብሎ ብንመታው ችግር የለውም እንምታው ይላል አብይ ዝም ብሎ። እና ሸኔ ምን አላት ውስጣችን ስላላችሁ እኮ ነው እዚህ ውስጥ ያለው እየረበሹን ያሉት እኮ፣ ሸኔ እኮ አቅም የለውም፣ ሸኔ ያለው እኮ መዋቅራችን ውስጥ ስላለ እኮ ነው ልናሸንፈው ያልቻልነው ይላል አብይ። እና ግን አስተያየት ስጡበት ይላል። መጀመሪያ እድል የተሰጠው ለብርሃኑ ጁላ ነው። ብርሃኑ አስተያየት ሰጠ። ይሄ በጦርነት አንፈታውም፣ ኦላ የተማሩ ወጣቶች የያዘ እየሆነ ነው፣ በጣም ብዙ elite የሚባሉ ሰዎች እየገቡበት ነው። ስለዚህ በቀላሉ ነው የሚቀለብሱት። እኛ ኦፕሬሽን እንሰራለን ብለን ስንሄድ በቀላሉ የመቀልበስ አቅም አጎልብተዋል። ኦላ በአቅም ልናንበረክከው፣ በኃይል ልናንበረክከው አንችልም። ስለዚህ የተማሩ ወጣቶች ስብስብ እየሆነ ስለሆነ ኦላ በመነጋገር ውይይት ነው፣ በውይይት በቃ በሰላም እንፍታው ይሄ ነገር ይላል አብይ። ይሄን ግን መጀመሪያ ይልማ መርዳሳ ሰምቷል። አብይ እዚህ ውስጥ ሸኔ እዚህ ውስጥ ላለን ነው እንጂ እኮ ይሄን ማሸነፍ አያቅተንም ብሎ ስለጀመረ እንትና አብይ ይልማ መርዳሳ ለማስደሰት፣ አብይን ለማስደሰት ብሎ ምን ይለዋል? አብይን ደግፎ በጣም እንትናን አናንቆ ተናገረ። ብርሃኑ ጁላን አናንቆ ከማን ጋር ነው ቁጭ ብለን የምንነጋገረው? ከሸኔ ጋር ነው ቁጭ ብለን የምንነጋገረው ይሏል። እንዴት ብሎ ነው? ይሄ እኮ አቅም የለውም። እኛ በአጭር ጊዜ ውስጥ መጨረስ የምንችል commitment ነው የጎደለን እንጂ በአጭር ጊዜ እኮ መጨረስ የምንችል ነን ብሎ እንትናን በደንብ አድርጎ አብጠርጥሮ ሰደበው። Almost harass አደረገው። ከታች ነው፣ ሌፍትናንት ጀነራል ነው ይሄ፣ ፊልድ ማርሻል ነው። ሁለት ማዕረግ አለ በመሀላቸው። ለዛውም ይሄ ፈጥኖ ነው የተሰጠው እንጂ ብዙም አይገናኙም ነበር በእርግጥ። ከዛ አብይ ምን ይሏል? ይሄ ፊልድ ማርሻሉም አየህ አቶ ፊልድ ማርሻል ብሎ ጀመረ ንግግር። እኔ ሰምቼ ማላቅ፣ በእውነቴን እኮ ነው። እኛ እንኳን ይሄን ሁላ ስንወቅሳቸው ፊልድ ማርሻል ብርሃኑ ጁላ፣ አብይ አህመድ ጠቅላይ ሚኒስትሩ እንላለን እኮ። የዚህ ሰውዬ ግን ውርጋጥነት ምንም እንትን የለውም፣ parallel እንትን የለውም፣ አይገለጽም። ተራ ውርጋጥ ነው። አየህ አቶ ፊልድ ማርሻል፣ አቶ ፊልድ ማርሻል ይባላል። ለምን ወይ አቶ ብርሃኑ ጁላ ወይ ፊልድ ማርሻል ብርሃኑ፣ ራሱ የሰጠው ማዕረግ ሌላ adjective አቶ ብሎ ጨምሮ አየህ አቶ ብርሃኑ ፊልድ ማርሻል ብርሃኑ ጁላ ብሎ ስንት ጀነራሎች ባሉበት ጊዜ ቦታ harass አደረገው። ይሄ እንትናን በንቀት መንፈስ ማለት ነው እንደዛ ያለውና እችን ቂም ይዞ ሄደ። በዚህ እንዲያውም በዚህ ዝም ብዬ ጠብ አድርጌው ልሄድ አንድ መረጃ፣ ቤተመንግስት በድሮ ጊዜ ተመልከቷቸው። እርግጠኛ ነኝ በነ ጻድቃን ጊዜም እኔ ጻድቃን የሚፈተሽ ሰው አይመስለኝም። ቤተመንግስት ሲገባ ድሮ የሚፈተሽ ነው ብያለ አልገምትም። ሳሞራ እርግጠኛ ነኝ አይፈተሽም ነበር ቤተመንግስት ሲገባ። እኔ 100% ስላየሁት ነው። አይፈተሽም። ጻድቃንም እንደዛ እንደዛ ነው የማስበው። እንዲያውም በዛ ሰዓትማ ማን ተራ ሰው ብዙዎችም ዝም ብሎ ታጋይነት መንፈስ ስለነበር ዝም ብሎ ነበር እዛ የሚገቡት የሚወጡት። ፊልድ ማርሻል ብርሃኑ ጁላ ቤተመንግስት እየተፈተሸ ነው የሚገባው። ፈትሾ አብጠርጥረው ሪፐብሊካን ጋርዶች ሞባይልን አስቀምጥ፣ ቀበቶን አስቀምጥ ብሎ ፈትሾ ነው የሚያስገቡት። የአይን ምስክር እዚሁ ፈትሾ ያስገቡት ሰዎች የአይን ምስክር የነገረኝ ነው። ፈትሾ ነው የሚያስገቡት። እና እያዘን ነው የምንፈትሸው ብሎኛል። እያዘን ነው የምንፈትሸው። እንዲሁ በቃ ትልቅ ሰው ሁለት አብይና ብርሃኑ ጁላ እንደዚህ ካልተማመኑ ድረስ ማን ነው ኢትዮጵያ ውስጥ፣ ማን ነው ኢትዮጵያን እየመራ ያለው? ማን ነው መተማመኑ ማን ጋ ነው ያለው እያልን እየተሸማቀቅን ነው ፈትሸው ብሎኛል። አሳዛኙ ነገር ይሄ ነውና ብርሃኑ እችን ቂም ይዞ፣ እችን ንግግር ቂም ስለያዘ ባለፈው በይልማ መርዳሳ ቤተሰብ መያዝ ምክንያት ያሾፍበታል። ያሾፍበት፣ አንተ ቤተሰብ እንኳን ማስለቀቅ አልቻልክም ይለዋል፣ አብይም ይለዋል፣ ይልማ መርዳሳም፣ I mean ብርሃኑ ጁላም ተመሳሳይ ነው የሚያሾፍበት ነው የሰማው።